እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። አጭር ጸሎት እናድርግ። እግዚአብሔር አባታችን አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ልባችንን ወደ አንተ እናቀናለን። አቤቱ የቃልህን እውነት ግለጥልን፣ ለልባችን በመንፈስ ቅዱስ ተናገረን። አቤቱ እግዚአብሔር አምላካችን ሆይ የአንተ ቃል መንፈስንና ሐሳብን መንፈስንና ነፍስን እስከሚለይ ድረስ ስሜትንና ሐሳብንም የሚመረምር እግዚአብሔር አምላካችን ሆይ እንደሆነ እናውቃለን፣ የሚሰራ ነውና። አቤቱ ጌታ ሆይ በእኛ ውስጥ ይሄ በጣም የምናውቀው ያንተ ክፍል ያንተ ቃል ጌታ ሆይ ዛሬ ደግሞ ስንመለከተው አቤቱ ያላስተዋልነውን እንድናስተውል ደግሞ ጌታ ሆይ ያስተዋልነውንም እንደገና አስበን በሕይወታችን ጌታ ሆይ ማድረግ የሚገባንን ነገር መመሪያ ካንተ ከቃልህ በመንፈስ ቅዱስ እንድናገኝ እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። ለሚናገርም ለሚሰሙም ጸጋ ይሁን። አንተ በነገር ሁሉ ክበር፣ በኢየሱስ ክርስቶስ ስም አሜን። ይሄ ክፍል በጣም የምናውቀው ክፍል ነው። ዮሐንስ ወንጌል 15 በጣም ቀለል ባለ መንገድ የተጻፈም ክፍል ነው። ለእኛ ምናልባት ቀላል ላይሆንልን የሚችልበት ምክንያት ይሄ በተነገራቸው ጊዜ ደቀ መዛሙርቱ በነበሩበት አይነት አውድ አንሆን ይሆናል። የወይን ግንድ ቅርንጫፎች ጋር ያው ብንተዋወቅም በደንብ በቅርበት ይሄንን ነገር እያደረግን የምንኖር ካልሆነ አንዳንዱ ሐሳብ ግር ሊለን ይችላል፣ ግን ብዙም ከባድ አይደለም። ስለዚህ እኔ አሁን ክፍሉን ብዙ ለማብራራት አይደለም ጥረት የማደርገው፣ ምክንያቱም የክፍሉ ሐሳብ ለብዙዎቻችን ግልጽ ስለሆነ። ግን እንዲህ ስንመለከት ስለ እግዚአብሔር ስራ እና ስለ እግዚአብሔር ቀጣይ የሆነ እግዚአብሔር የሚያደርገው ቀጣይ የሆነ ነገር ምን እንደሆነ እናያለን። አብ ብሎ ክፍሉ ላይ ጌታ ኢየሱስ ለደቀ መዛሙርቱ ይናገራል። ምናልባት የተነገረበትን ጊዜውን ማወቅ ይጠቅማል። ጌታ ኢየሱስ ክርስቶስ ወደ መስቀሉ ሊሄድ በቀናቶች ውስጥ በቀረው ጊዜ የተነገረ ነው። ስለዚህ በጣም ለደቀ መዛሙርቱ እንዲያስተውሉት ከፈለጋቸው ሐሳብ ነገሮች ውስጥ አንዱ ዋና የሆነ ነገር ነው። ከመሄዱ በፊት ማን መሆናቸውን፣ ከክርስቶስ ጋር ያላቸውን ግንኙነት፣ አብ እየሰራ ያለውን ደግሞ ነገር በመረዳት የአብን ፍላጎት እንዴት መፈጸም እንደሚችሉ በሕይወታቸው እንዲያስተውሉ የተነገረ ምሳሌ ነው። እርግጠኛ ነኝ ለነሱ ይሄ ብዙ ማብራሪያ አሁን እኛ በጣም ፋሚሊያር ስለሆነ ስለለመድነው ይሄን ክፍል እንደ ብዙ ማብራሪያም ስለተሰጠ ማብራሪያ በበዛ ቁጥር የእግዚአብሔር ቃል እየከበደን ይመጣል አይደለም? ልክ እንደ ብሎን ምንድነው ስታስሩ የመኪና ጎማ ብሎን ከተወሰነ ጊዜ በኋላ ይላላል። ስለዚህ ትርጉሙን ያጣልኛ። ይሄን መጽሐፍ ቅዱስ አንብቦ ለማያውቅ ሰው ግን በጣም clear ሊሆንለት ይችላል። እኛ ግን በጣም እናውቀዋለን ይሄንን እና እግዚአብሔር ይርዳን።
የእግዚአብሔር ቃል እንደዛ እንዳይሆንብን፣ እንደዛ የሚሆንብን ምክንያት አንዱ ምንድን ነው ብዬ ሳስብ የእግዚአብሔርን ቃል እንደ information ብቻ ስንሰማው ለዛ ይዳርገናል። የእግዚአብሔርን ቃል ግን እንደ መመሪያ የማድረግ ይሄ to do ምንድን ነው? How to do ነው፣ ምን ነበረ ቋንቋው? How to፣ እንደ how to፣ sorry፣ እንዴት ነው የሚደረገው ይሄ ነገር? ለምሳሌ አንድ ነገር ቢያስቸግረን፣ አንድ technical የሆነ ነገር YouTube ላይ ገባ ብለን check እናደርጋለን። How to ን እናያለን። How to ን እያየን ቀጥታ ነው check የምናደርገው። ለምሳሌ ፍሬን በቀደም ይሄንን እጇን አመማት ማታ ላይ እና ከዛ ገባና ያው YouTube ገባንና ስለዚህ ስለ እጅ የሚናገር ነገር ፈለግንና እንዴት ነው እኔ ያለው እሷም ለብቻዋ ታያለች። ስለ እሱ ነው የምናየው እና እኔ ደከመኝ ሰለቸኝ የተወሰነ ቦታ ላይ እና ዞር ብዬ እንዴት ነው ገብቶሻል ሀሳቡ አለች አልኳት። ገብቷታል። ምክንያቱም እየተከተለች ለካ እየሰራች ነው እሷ የሚለውን እንዲህ እንዲህ አርጉት፣ እንዲህ እንዲህ stretch አርጉት ምናምን የሚለውን እያደረገች ስለሆነ ለእሷ ትርጉም ይሰጣታል። እኔ ግን ነገሩን ነው የምሰማው እንጂ የምሰራው ስራ የለኝም እና ሌላ ቪዲዮ ባይ እመርጣለሁ፣ ሌላ ደግሞ ባይ እመርጣለሁ። ምክንያቱም practice የለማ። ሀሳቤን አገኛችሁኝ አይደል? የእግዚአብሔር ቃል እንደዛ ይሆንብናል። እንሰማዋለን፣ ግን የሆነ የምንሰራው ነገር ከሌለ፣ practice የምናደርገው ነገር ከሌለ ትርጉም እያጣ እያጣ ይመጣል። ስለዚህ ዓላማዬ በዚህ አሁን ዛሬ በምናነበው ክፍል ውስጥ የምናደርገውን ነገር እግዚአብሔር እንዲያሳየን ነው እና ስለ እግዚአብሔር ሲናገር እግዚአብሔር እሱ ነው የሚተክለው የሚል ነገር እናያለን። ተካዩ እሱ ነው። ይሄ አትክልተኛው እሱ ነው። ስለዚህ በሕይወታችን እኛና ክርስቶስ ባለን ግንኙነት ክርስቲያን ለመሆናችን ከክርስቶስ ጋር ኅብረት እንዲኖረን ያደረገው እግዚአብሔር ነው። እግዚአብሔር ነው። ይሄ ግልጽ ነው አይደል? እሱ ካልሳበው ወደ እኔ ሊመጣ የሚችል የለም ብሏል ጌታ። ስለዚህ እግዚአብሔር በሕይወታችን ይህንን ድንቅ የሆነ ነገር እሱ ነው የጀመረው፣ እሱ ነው የጠራን፣ እሱ ነው ዓይኖቻችንን የከፈተልን፣ እሱ ነው የክርስቶስን ክብርና ማንነት እንድናስተውል ያደረገን። ስለዚህ እግዚአብሔር የተመሰገነ ይሁን። እሱ ተክሎናል። አብ ያልተከለው ሁሉ ይነቀላል። የተከለን እሱ ነው። ስለዚህ ይህንን ነገር ጌታ በአጽንኦት ይነግራቸዋል። እግዚአብሔር ነው የተከላችሁ፣ እሱም ነው ደግሞ የተከለውን የሚንከባከበው። ምክንያቱም እዚህ ላይ አብን ምንድን ነው ነው የሚለው ገበሬው እሱ ነው ይለናል። ገበሬው አባቴ ነው። በጣም የሚባርክ ነገር ነው። ይህንን በደንብ ካሰባችሁት ያቆመን ወይም ደግሞ መጀመሪያም ያመጣን ያቆመን የሚያጸናንም እርሱ ነው እንድንል ያደርገናል። በእሱ ላይ ብቻ እምነታችንን እንድንጥል በእርሱ እንድንመካ ያደርገናል። አሁን እኛ በራሳችን ወደዚህ ነገር እንደመጣን አድርገን ካሰብን ትልቅ ሸክም ነው የሚሆንብን። እኛው ራሳችንን አቁመን የምንኖር ሁሉ ሊመስለን ይችላል። እውነቱ ግን እንደዛ አይደለም። እሱ ነው፣ ከእርሱ የተነሳ ነው። ይሄ ትልቅ እውነት ነው። ለጌታ ኢየሱስ እንግዲህ ለደቀ መዛሙርቱ ሊለያቸው ነው። ምን ይላቸዋል? እውነተኛው የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ስለዚህ እግዚአብሔር ነው የተከላችሁ፣ እግዚአብሔር ነው እናንተን ከኔ ጋር ያያያዘው። ግንዱ እኔ ነኝ፣ እኔ ነኝ፣ እኔ ግንድ ሆንኩ የሚለውን ሐሳብ ራሱ ስንመለከት እኛ በራሳችን መሆን የማንችለው እርሱ ሆኖልን እኛን በእርሱ ውስጥ አደረገን ነው የሚለን አይደል? ይሄ ቋንቋ ለአዲስ ኪዳን መልእክት ግልጽ ነው አይደል? እግዚአብሔር ነው በእርሱ ውስጥ ያደረገን፣ እርሱን ለኛ ይላል ሐዋርያው ጳውሎስ፣ ለኛ ምን ምናችን አድርጎልናል ይላል አሁን ሐዋርያው ጳውሎስ ትዝ ይላችኋል። ጽድቃችን፣ ቅድስናችን፣ ቤዛነታችን፣ ጥበባችን እርሱ ነው። እናንተን ደግሞ ወስዶ እርሱ ውስጥ ያደረገውም እርሱ ነው ይላል። ስለዚህ በጣም ትልቅ ውስጣችን ነፍሳችን የሚያነቃቃ እውነት ነው።
እርሱ ነው የተከለን፣ እርሱ ነው የሚንከባከበን፣ እርሱ ነው የሚይዘን። እና ደግሞ ይህንን ያደረገው ደግሞ በግንዱ ላይ በማድረግ ነው። ግንዱ ደግሞ ጌታችን ኢየሱስ ክርስቶስ እንደሆነ እናያለን። ስለዚህ አሁን እግዚአብሔር በኢሳይያስ መጽሐፍ ውስጥ እስራኤልንም ስለ እስራኤል የሚናገረውን አንድ ክፍል ዝም ብዬ ባነብ እንደዚህ የሚል ነገር አለ። ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 5 ላይ ምን ይላል? ቁጥር ሙሉውን ማንበብ ስለማልፈልግ ነው። ቁጥር 4 ለወይኔ ወይም ለወይኑ ቦታ ያላደረግሁለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? ምን ማድረግ እየተገባኝ ለወይኑ ወይኑ ምን እንዲሆን ጣፋጭ ፍሬ እንዲያፈራ ያላደረግሁለት ምን አለ? ሁሉን ነገር አደረግኩለት ይልና ግን ያፈራው ፍሬ ሆምጣጣ ፍሬ ነው ብሎ እግዚአብሔር እንዳዘነ እናያለን። እንግዲህ አሁንም እንደገና ያ የገበሬውን picture እናስብ። ገበሬው ምን ይፈልጋል ማለት ነው? ጣፋጭ የወይን ፍሬ እና ያን የጣፋጭ ወይን ፍሬ ሲጠብቅ ግን ጣፋጭ የወይን ፍሬ አልተገኘም። ምክንያቱም ያ የወይን ግንድ እዚህ ላይ የምናወራው እስራኤልን ነው። አሁን ግን በአዲስ ኪዳን ስንመለከት ግን እስራኤልም ልታሟላው ያልቻለችው ሁሉ ነገር ተደርጎላትም ያፈራችው ፍሬ ምን አይነት ነው? ሆምጣጣ ነው። ይሄኛው የወይን ግንድ ግን የሚያፈራው ፍሬ ምን አይነት ነው? ጣፋጭ ነው። ክርስቶስ ጣፋጭ ፍሬ ብቻ ነው የሚያፈራው፣ ብቻ ነው። ስለዚህ እኛ እግዚአብሔር ጣፋጭ ፍሬ እናፈራ ዘንድ እግዚአብሔር ወስዶ በክርስቶስ ውስጥ አደረገ፣ ከእርሱ ጋር አያያዘን። ጣፋጭ ፍሬ ከሚያወጣው የወይን ግንድ ጋር እኛን አያያዘን፣ አንድ አደረገን። ይሄ በጣም መሰረታዊ ነገር ነው። ስለዚህ አሁን እግዚአብሔር ምንድን ነው የሚፈልገው ከኛ? ፍሬ። ግን ምን አይነት ፍሬ እንደሆነ ግልጽ ነው። ጣፋጭ ነው ፍሬው። ጣፋጭ ያልሆነ ፍሬ ማፍራት ክርስቲያን አይችልም፣ ከወይኑ ግንድ ጋር ባለው ግንኙነት ማለት ነው። ፍሬ ግን ማፍራት አለበት። ስለዚህ ወይ ያፈራል አለያም አያፈራም እንጂ የሆነ ሆምጣጣ ፍሬ የሚባል የለም። አሁን በዚህ ክፍል ምሳሌ ስንመለከት ነው የምናየው። ወይ ያፈራል ወይ ይደርቃል። በቃ ይሄ ነው ምርጫው። ስለዚህ ጣፋጩ ፍሬ እግዚአብሔር የሚፈልገውን ፍሬ እንድናፈራ እግዚአብሔር ይፈልጋል። ለዚህ ነው ከክርስቶስ ጋር ያያያዘ። አሁን እግዚአብሔር ያይና ይላል ዛፉን ፍሬውን ዛፉን ይመለከትና ቅርንጫፎቹን ሲያይ የማያፈራ ፍሬ አለ፣ የማያፈራ ቅርንጫፍ አለ፣ እንደገና ደግሞ የሚያፈራ ቅርንጫፍ አለ። ሁለቱንም ችላ አይልም። የማያፈራውን ምን ያደርገዋል? ያስወግደዋል፣ ያስወግደዋል። የሚያፈራውን ደግሞ አብዝቶ እንዲያፈራ ይገርዘዋል ወይም ያጠራዋል ይላል። ይሄ ቋንቋው ግልጽ ነው አይደል? የማያፈራውን ያስወግዳል፣ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠራዋል። አሁን የማያፈራውን ያስወግደዋል የሚለውን ብዙ ማብራሪያ ስለማይሰጠን እኛም ይሄ ምሳሌ ነውና ምን እናደርጋለን? በዚህ ጉዳይ ላይ ያለንን ምርመራ እዚህ ጋር እናቆማለን። ሌሎች ክፍሎች አሉ ያን ማብራሪያ የሚሰጡ። እዚህ ክፍል ላይ ግን ስለማያፈራው አጭር ነው፣ ያስወግደዋል የሚለው ሐሳብ አለ። ያስወግደዋል የሚለውን እኔ ከዚህ ቀደም አስቤ አውቃለሁ። በቃ ከጌታ እንዲወጣ ያደርገዋል ማለት ነው ምናምን ብዬ ከዛ በኋላ ነገሮች ይሳከሩባቸዋል። እንደዚህ ሲሆን ግን ይሄ ምንድን ነው? ምሳሌ ነው። ምሳሌ ስለሆነ ምሳሌውን ከተነገረበት በላይ ከለጠጥ ነው ምሳሌ ብዙ ጊዜ ምን አያደርግም፣ አይሰራም። ስለዚህ እዛው ጋር ማቆም አለብን። ስለዚህ ስለማያፈራው የሚናገረው የግድ ክርስቲያን እንዳይሆን ያደርገዋል ብቻ። ለምሳሌ አሁን እኔ ለምሳሌ ያየኛል ልበል፣ ጌታ ያየኝና ማፈራ ካልሆንኩ፣ ይሄንን እግዚአብሔር የሚፈልገውን ፍሬ እያፈራሁ ካልሆነ በቃው ጽና ልውሰደው ካለስ ወደ ራሱ ማለት ነው። እሱም እኮ ምንድን ነው? ማስወገድ እኮ ነው። Usefulness የለውም። በቃ let's take it on time እሱም ማስወገድ። ስለዚህ ማስወገድ የሚለውን የሆነ ልባችን አጥብበን እንዳናይ ብዬ ነው። ብዙ አይነት መልክ ሊኖረው ይችላል። ግን እኔ አይገባኝም እንዴት እንደሚያደርግ፣ እግዚአብሔር ያውቃል እንዴት እንደሚያደርግ። ግን ቁም ነገሩ አሁን እሱ ላይ ሳይሆን የሚያፈራውን ግን የሚያደርገው ነገር አለ ይላል። የሚያፈራውን አብዝቶ እንዲያፈራ ያጠራዋል። እና ማጥሪያ መንገዱ ምንድን ነው ነው የሚለን? በቃሉ ነው የሚያደርገው ይላል። ቁጥር 3 ላይ ስትመለከቱ እናንተ አሁን ስለነገርኳችሁ ቃል ንጹሐን ናችሁ ይላል፣ ወይም ጠርታችኋል ማለት ነው። ስለዚህ ጌታ ቃሉን ሲናገረን፣ ቃሉን ሲሰጠን በአንድ በኩል ምን እያደረገ ነው? የበለጠ ማፍራት እንድንችል እኛን የሚያጠራበት መንገድ እንደሆነ እናያለን። ግልጽ ነው አይደል? የበለጠ ማፍራት እንድንችል አሁን እንዳልኳችሁ እኔ ግብርናው ጋር የለሁም፣ ግን አሁን ቅርንጫፉ እንዲያፈራ ከተፈለገ ምን ማድረግ ነው የሚያስፈልገው? ሄዶ ሲገረዝ በደንብ ያፈራል አይደል? በዚህ ጉዳይ ላይ እውቀት ያለው ሰው በደንብ ያፈራል። Even የጓሮ አትክልትም ላይ እኮ እንደዛ ይሰራል አይደል እንዴ? አሁን እኛ ቤታችን ፊት ለፊት እሱን ማሰብ ለካ እችላለሁ። ቤት አንድ ዛፍ አለ እና መጥተው በልክ በሰዓቱ ከቆረጡት በደንብ እጅብ ብሎ ይወጣል። ጊዜው ካለፈ ግን አያፈራም እና ጊዜውን ጠብቆ መቁረጥ ይጠይቃል። ስለዚህ በጊዜው እግዚአብሔር እኛ ብዙ ፍሬ እንድናፈራ የሚያደርግ የሚጠቀመው መንገድ አንዱ ቃሉን ይናገረናል፣ ቃሉን ይሰጠናል እና በዛ ውስጥ ውስጣችን እየጠራ እየጠራ more ፍሬያማ እንድንሆን ያደርገናል የሚል ነገር እናያለን። ስለዚህ እኔ አሁን ስለነገርኳችሁ ቃል ይላቸዋል ለደቀ መዛሙርቱ እናንተ ንጹሐን ናችሁ ይላል። አሁን ይሄ ፍሬ የሚገኘው እንዴት እንደሆነ ይናገራል። ፍሬው የሚገኘው በግንዱ በመኖር እንደሆነ እናውቀዋለን። ክፍሉን በግንዱ በመኖር እንደሆነ በእኔ ቁጥር 4 ላይ በእኔ ኑሩ እኔም በእናንተ፣ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። ስለዚህ ከዚህ ከእግዚአብሔር ከክርስቶስ ጋር አንድ እንድንሆን አድርጎናልና ከእርሱ ጋር ያለን ነገር ሲጠናከር ሲጠበቅ ከእርሱ ጋር ያለን ግንኙነት ሲጠነክር ምንድነው ውጤቱ? ብዙ ፍሬ እናፈራለን። ብዙ ፍሬ እናፈራለን ይላል። እዚህ ወደ ታችም ስንመለከት ቁጥር 5 ላይ እኔ ወይን ግንድ ነኝ እናንተም ቅርንጫፎች ናቸው፣ ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። ትላንት ጥያቄ ጠይቄ ነበረ። ለመሆኑ ይሄ ወይን ግንድ ላይ ያሉት ቅርንጫፎች ምንድን ነው የሚያፈሩት ብዬ ጠየቅኩኝ በነበረን discussion ላይ። ከዛ ዝም አለ። ምን እንደሚያፈሩ ለማወቅ ማለት ነው። ዝምታ ነው አይደል የነበረው? ዝም አለ እና ከዛ እኔው መለስኩ የጠየቅኩትን ጥያቄ። Grapes ነው አልኳቸው። Grapes ነው የሚያፈራው አይደል? የወይን ግንድ ሌላ ነገር ያፈራል? ቅርንጫፉ grapes ማለት ወይን ነው የሚያፈራው። ግንዱ የሚያፈራው ከግንዱ ጋር ያሉት ቅርንጫፎች የሚያፈሩት የግንዱን ባህሪ ያለው ፍሬ ነው። ስለዚህ ብርቱካን ከሆነ ብርቱካን፣ ሌላ apple ከሆነ apple፣ ወይን ከሆነ ወይን። እዚህ ላይ የተሰጠን ወይን የሚለው ምሳሌ ነው። ስለዚህ ወይን ነው የሚያፈሩት። ስለዚህ የግንዱ ግንዱ ራሱ የወይን ግንድ ነው። ስለዚህ ከግንዱ የሚወጣውን ነገር የግንዱን ነገር ነው የሚገልጡት፣ የግንዱን ሕይወት ነው የሚገልጡት እና ከግንዱ ጋራ ቅርንጫፎቹ ሲኖሩ በግንዱ ሲኖሩ ብዙ ፍሬ ያፈራሉ ማለት ብዙ ወይን ያፈራሉ ማለት ነው። እና እግዚአብሔር ደግሞ ያንን ነው የሚፈልገው። እንዳልኳችሁ ግን ይሄ ግን ፍሬ ጣፋጭ ፍሬ ነው። ከግንዱ የሚወጣው ፍሬ ጣፋጭ ፍሬ ነው። እንደ ቀደመው እንደ እስራኤል አይደለም። ምክንያቱም ግንዱ ሌላ ፍሬ ማፍራት አይችልምና። አሁን በግንዱ መኖር ግን ላይ ሳንችል ስንቀር ግን የሚፈጠረውን ነገር ቁጥር 6 ላይ እናያለን። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። አሁን እዚህ ውስጥም ብዙ ምሳሌያዊ ንግግር አለ። ዛፍ ነው፣ ግንዱ ካላፈራ ቅርንጫፉ ብቻውን ሲሆን ይደርቃል። ከደረቀ በኋላ ለምንድን ነው የሚውሉት? ያውም የወይን ግንድ ቅርንጫፍ እንግዲህ አስቡ። የወይን ግንድ ቅርንጫፍ ወንበርና ጠረጴዛ ይሰራል። ስለዚህ ይሄ ለምንድን ነው የሚያገለግለው? ምንድን ነው? በሌላ በአማርኛችን አንድ የምንጠቀመው ቃል አለ። የወይን ግንድ ቅርንጫፍ እንደው ስም ስጡት ቢባል ሰብሰብ አድርገን ነው ምን እንለዋለን? ጭራሮ ነው። ጭራሮ ለምንም አይውልም። ሌላው ዋንዛ ምናምን ለጠረጴዛ ለወንበር ይሆን፣ ይሄ ግን አይሆንም። ለፍሬ ነው እንጂ ከዛ ከወጣ ግን ጥቅም የለውም። ስለዚህ ይደርቃል ይላል። ስለዚህ በግንዱ አለመኖር ወይም ያንን ነገር ችላ ካላችሁ ይላቸዋል ደቀ መዛሙርቱን፣ ትደርቃላችሁ። አያስፈራም? ትደርቃላችሁ። ለማን ነው የምንደርቀው? ለአብ። አብ ነው እኮ የሚፈልገው ይሄን ፍሬ። ለገበሬው። ገበሬው የሚፈልገው ብዙ ፍሬ ነው የሚፈልገው። ብዙ ፍሬ ምን ሊያደርግ? የወይን ግንድ ገበሬ ምን ያደርገዋል? ወይኑን ሰብስቦ ጣፋጭ ወይን ጠጅ ነው የሚሰራበት። ስለዚህ ለሱ ነው እና የሚፈለገው። ማያፈራ ከሆነ ያስወግደዋል ብለናል። የሚያፈራውን ግን ይፈልገዋል እና እንደውም ጭራሽ ካፈራ ብዙ እንዲያፈራ እንደሚያጠራው እናያለን። ይሄ ምሳሌው ብዙ ግልጽ ነው አይደል? ብዙ አድካሚ አይደለም፣ ማነው አወዛጋቢ አይደለም። ቁጥር 7 ላይ ሄደን ስንመለከት አሁን በእርሱ በግንዱ ስንኖር፣ ግንዱ አሁን ክርስቶስ መሆኑን ስላየን ቁጥር 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይላል። ስለዚህ ስለ ጸሎት ይነግራቸዋል። አሁን ጸሎታችሁ መልስ እንዲያገኝ ትፈልጋላችሁ? መጀመሪያ በእኔ ኑሩ፣ ከእኔ ጋር ያላችሁን ነገር ጠብቁ። እሱ ብቻ ሳይሆን ደግሞ ቃሎቼም ያዘዝኳችሁ የሰጠኋችሁ የተስፋ ቃል እነኚህ ደግሞ በእናንተ ይኑሩ። እነኚህ ሁለቱ ባሉበት የምትወዱትን ለምኑ ይሆንላችሁማል። አሁን ይሄ ፍሬያማነት ብዙ ፍሬ ማፍራት እግዚአብሔርን ያከብረዋል ይለናል። በሚቀጥለው ቁጥር ላይ እስከ ቁጥር 11 ድረስ ነው ማያ። ቁጥር 8 ላይ እግዚአብሔርን ያከብረዋል ይላል። ቁጥር 8ን ስናነብ ብዙ ፍሬ ብታፈሩ እና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል ይላል። በድሮ ትርጉም፣ በመደበኛ ትርጉም ላይ ባነበው ይሄንኑ ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል ይላል። ስለዚህ ብዙ ፍሬ ስናፈራ እግዚአብሔር ይከብራል። ምክንያቱም ገበሬው የሚከብረው ብዙ ፍሬ ሲያፈራ ነው አይደል? እርሻው። እግዚአብሔር ይከብራል በዚህ። እናንተ ደግሞ በእርግጥ የኔ ወይም ከኔ ጋራ የተጣበቃችሁ ለመሆናችሁ ምን ይሆናል? ማረጋገጫ ይሆናል። ብዙ ፍሬ ብታፈሩ ደቀ መዛሙርቴ መሆናችሁ ማስረጃ ማረጋገጫ ይሆናል። ወይም በሌላ ቋንቋ የኔን ሕይወት የምትገልጡ ከሆነ በብዛት በባህሪያችሁ ክርስቶስን የሚመስል ነገራችሁ መብዛቱ እኔን የምትከተሉ መሆናችሁ ከእኔ የምትማሩ መሆናችሁ ማሳያ ነው፣ ሰርቶ ማሳያ ነው ይላል። እና በዚህ ደግሞ አባቴ ይከብራል። ከዛ ቁጥር 9 ላይ ስለ ፍቅር ያነሳላቸዋል። አብ ወደደኝ እኔን ይላቸዋል። አብ እኔን ወደደኝ፣ እኔ ደግሞ እናንተን ወደድኳችሁ። ስለዚህ ይሄ ነው አሁን እንትኑ፣ አብ እኔን ወደደኝ፣ እኔ ደግሞ እናንተን ወደድኳችሁ። ስለዚህ እኔ ደግሞ በአብ በወደደኝ በሱ ፍቅር ውስጥ ነው የምኖረው። እናንተም እኔ እናንተን በወደድኳችሁ በእኔ ፍቅር ውስጥ ኑሩ። ስለዚህ በእኔ ኑሩ አለ፣ ቃሎቼ በእናንተ ይኑሩ አለ፣ በፍቅሬ ኑሩም አለ። ስለዚህ ቅድም ብለናል፣ እሱ ነው የተከለን፣ እሱ ነው የሚንከባከበን፣ እርሱ ነው የወደደን። በዛ ውስጥ ኑሩ። በእርሱ ላይ ተደግፈን መኖር፣ ከእርሱ ጋር ግንኙነታችንን ማጠናከር፣ እንደገና ደግሞ በተወደድንበት ፍቅር ውስጥ መኖር፣ እንደተወደድን በመረዳት ለዚያ ለፍቅሩ ምላሽ እየሰጠን መኖር። ምላሹ ምን እንደሆነ ሲናገር እዚህ ላይ እኔ አብን እንደወደደኝ በፍቅሩ ምኖረው ይላል፣ እሱ ያዘዘኝን ትእዛዝ በመጠበቅ ነበር። ስለዚህ እኔ አብ እንደወደደኝ በዚያ አብ እኔን በወደደበት በፍቅሩ ምኖረው እሱ ያዘዘኝን ትእዛዝ በመጠበቅ ነበር። እናንተም በፍቅሬ የምትኖሩት፣ እኔ እናንተን የወደድኩበትን ፍቅር በዛ ውስጥ የምትኖሩት እኔ እናንተን ያዘዝኳችሁን ትእዛዝ በመጠበቅ ነው። እና መጨረሻ ስለ ደስታ ይናገራል። ደስታ እንግዲህ ተመልከቱ፣ ወደ መስቀል እየሄደ ነው፣ ግን ስለ ደስታቸው ይናገራል። ምን ይላል? የእኔ ደስታ በእናንተ ውስጥ እንዲሆን ማለት እኔ የምሰጠው አይነት ማለት ነው። ከእኔ በድሮ ትርጉም በመደበኛ ትርጉም ላይ ምን ይላል? ደስታዬ በእናንተ እንዲሆን ይላል። በእንግሊዘኛ ትርጉም አንድ ትርጉም አውጥቼ አሁን ስመለከት ምን ይላል? ቁጥር 11 I have told you these things so that my joy may be in you. የእኔ ደስታ በእናንተ ውስጥ እንዲሆን ነው ይሄን የምነግራችሁ። እና ደግሞ እሱ ብቻ አይደለም፣ እንዲሆን ብቻ አይደለም፣ የእናንተ ደስታ ደግሞ የእኔ ደስታ በእናንተ ውስጥ ከመሆኑ የተነሳ ደስታችሁ ምን እንዲሆን? ፍጹም እንዲሆን፣ ምንም እንዳይጎድለው፣ እርክት እንድትሉ፣ ሙሉ ደስታ እንዲሰማችሁ ነው ይሄን የምነግራችሁ። ስለዚህ አሁን የዚህ የግንዱ እውነታ የተወራበት ዓላማው እኛ ደስታችን ፍጹም እንዲሆን፣ ያም የሚሆነው ደግሞ የእርሱ ደስታ በእኛ ውስጥ ሆኖ እንደሆነ እዚህ ላይ እናያለን። እና አሁን ታዲያ ምንድን ነው ማድረግ የሚገባን? ይሄ ከሆነ ቅድም እንዳልኳችሁ ብዙ ማብራራት አይፈልግም። እኔ በግሌ ይህንን ስንመለከት ትናንት ምንድን ነው ማድረግ ያለብኝ ብዬ አሰብኩ። እና አንደኛ በግሌ ያለው ነገር በግል ሕይወቴ ማድረግ የሚገባኝ ነገር የተረዳሁት ምንድን ነው? ጸጥ ብዬ እግዚአብሔርን ማዳመጥ እንደሚያስፈልግ፣ ጸጥ quietly እግዚአብሔርን ማዳመጥ አለብኝ። ይሄ ገባኝ። Quiet ሆኖ ማዳመጥ፣ የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። እርሷ የሚበልጠውን ነገር መርጣለች፣ ማንም አይወስድባትም። ማርያምን በተመለከተ የምወደው ልጄ እርሱ ነው፣ እርሱን ስሙት። ስለዚህ ጸጥ ብዬ ማዳመጥ እንዳለብኝ ገባኝ። ሌላ ይሄ እውነት ስለሆነ ስለምንም ነገር መጨነቅ እንደማይገባኝ፣ ስለምንም ነገር ነገ ምን ይሆናል ይሄ ያ የምለው የሚያሳስቡኝ ነገሮች ብዙ ነገሮች ይኖራሉ። Even የጌታ ነገር የጌታ ስራም ሊሆን ይችላል። ስለምንም መጨነቅ እንደማይገባኝ፣ ነገር ግን ጌታም ራሱ እንዳለ የሚያሳስበኝን ሁሉ ለእርሱ መንገር ነው ያለብኝ። መንገር ይሄ በጣም ልምምድ ይጠይቃል። ማስለመድ አለብኝ። ምንድን ነው የሚያሳስበኝ? አንዳንዶቻችን ለምሳሌ የሚያሳስበን ነገር እኔ ልንገራችሁ፣ ደረጃ ወላጅ አባቴ እኛ ጋር ይኖር ነበር አንድ ጊዜ እና እታች ቁጭ ብዬ ደረጃ ሲወርድ የሚወድቁልኝ ይመስለኛል እና እሱም ያሳስበኛል። እና ምን እንደማደርግ ታውቃላችሁ? ልክ እንደዛ ሳስብ ጸልያለሁ። Lord protect him እላለሁ። ምንም ወድቆ እኮ አያውቅም። ዝም ብሎ ነው አእምሮዬን የሚያስበው። እንደዚህ ነገር ታስባላችሁ አንዳንዴ ወይ በቃ ስልኳን ወይ ስትጎረጉር መንገድ ላይ ማለት ስትጎረጉር ስላችሁ ወይም ለ map ለምናምን ሊሆን ይችላል። ተሳስታ እንዳትጋጭ ብላችሁ ሰግታችሁ ታውቃላችሁ? ለባለቤታችሁ ጸልዩ፣ መጸለይ፣ እግዚአብሔር ሆይ ጠብቃት፣ መጸለይ፣ ስለሚያሳስበን ጉዳይ በሙሉ ማቅረብ። በአንዳች ነገር አትጨነቁ ነው እኮ የሚለው እግዚአብሔር ቃል። አንዳች ነገር ማለት እኮ አንዳች ነገር ማለት ነው። የሚያስጨንቃችሁ ነገር አለ። ይሄ ከሆነ ወይ አናምንም፣ አሊያም ይሄን ነገር ከማድረግ ችላ ብለናል። ስለዚህ በእግዚአብሔር ፊት ማቅረብ፣ እርሱ እኮ ስለ እናንተ ያስባል። Even ስለምትበሉት ስለምትጠጡት እንኳን አትጨነቁ አይደል ጌታ ኢየሱስ ያለ። እንዲህ የፀጉራችሁ ራሳችሁ ላይ ያለው ፀጉር የነ ወንድም ተስፎም በእግዚአብሔር ዘንድ ተቆጥሯል። ጌታ ያውቃል፣ ሁሉን ነገር ያውቃል። ማለት ይሄ እኮ በጣም ራሳችንን ማስለመድ አለብን። ምክንያቱም ብዙ ጊዜ ልባችን ይርቃል ከዚህ በዚህ እንደዚህ ከማመን እንዘገያለን። ለምንድን ነው ያላመናችሁት ብሎ ደቀ መዛሙርቱን ሲወቅሳቸው ትዝ ይላችኋል። ለምንድን ነው ያላመናችሁት? እንዴ እንዴት አንፍራ? ለምን ፈራችሁ? ያ ማዕበሉ ሲያናውጣቸው ግን እያስተማራቸው ይሄ ማን ነው ማዕበሉ የሚታዘዙለት ተባባሉ። ደግሞ እየተማሩ ነው። Discipleship ነው። ስለዚህ ራሳችንን ማሰልጠን አለብን። በአንዳች ነገር የሆነ ነገር የሚያሳስበን ነገር ሲመጣ አቤቱ ጌታ ሆይ ይሄ ነገር ያሳስበኛል፣ ወደፊት አቀርበዋለሁ። ይሄን ለማለት ምን ያህል ጊዜ ይፈጃል? 2 ሰከንድ፣ 3 ሰከንድ በቃ እንበል። ጌታ እኮ ይሰማናል። ማቅረብ ጌታ ሆይ ደግሞ ቀጥለን ይሄ ነገር ቶሎ ቶሎ የሚከበን ከሆነ ከዛ ደጋግመን ስንጸልይ ጌታ ሆይ ይሄንን የሚያሳስበኝን ነገር እንዳላስብ ያንተ ሰላም ውስጤን እባክህን ይቆጣጠር፣ ውስጤን ይያዘው ብለን ደግሞ መጠየቅ ይሰጠናል። ጌታ ያደርጋል። ይሄ እንደ ቃሉ እንደ ፈቃዱ የሆነ ጸሎት ነው። ፊልጵስዩስ ምዕራፍ 4 ላይ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንድም ነገር አትጨነቁ። ከዛ ተስፋ ቃል አለ፣ እርሱ ሰላም ይሰጣችኋል ይላል ባጭሩ። ስለዚህ በአንዳች ነገር መጨነቅ እንደሌለብኝ ገባኝ። ይሄ ከሆነ ከግንዱ ጋር እንዲህ ከተያያዘ፣ ሌላው ጌታን ማምለክ ያስፈልጋል። ማምለክ ማምለክ፣ ይሄ ከሆነ ማምለክ። ሐዋርያት ሥራ ምዕራፍ 13 ላይ እንዲህ የሚል ክፍል አለ። ይህንን እያሰብኩ ወደ ልቤ ጌታ ያመጣው ክፍል የሐዋርያት ሥራ 13 ላይ ወንድሞች ተሰብስበው በአንጾኪያ ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስ ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ ይላል። ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። ከዚያም በዚያን ጊዜም ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው ይላል። ግን እኔ እንድናተኩር የፈለግኩት ሲያመልኩ ይላል። ሲያመልኩ። ስለዚህ እግዚአብሔርን ማምለክ፣ ያው እግዚአብሔርን ስናመልክ እኮ የእግዚአብሔርን ማንነት፣ ስልጣኑን፣ ክብሩን፣ ኃይሉን፣ እቅዱን፣ ፈቃዱን ሁሉ እንደ ፈቃዱ የሚያደርግ አምላክ መሆኑን ሁሉ ምን እናደርጋለን? እንገነዘባለን። እና ያ በጣም ወሳኝ ነው። ምክንያቱም በእርሱ ለመኖር እንድንችል ይረዳናል። ሌላው በእርሱ የእርሱን መመሪያ እየጠበቅኩ በእርሱ ማረፍ እንዳለብኝ መጨረሻ ይሄንን ነው የተረዳሁት። የእርሱን መመሪያ፣ ምክንያቱም መመሪያ ያስፈልገናል። በቀጣይነት እግዚአብሔር የሚመራን መንገድ አለ። ፈቃዱን ይገልጥልናል፣ ይመራናል። የእርሱን መመሪያ እየጠበቅኩ ግን በእርሱ ማረፍ። ኢሳይያስ ምዕራፍ 30 ላይ ይህንን ይናገራል። በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። እናንተ ግን እምቢ አላችሁ ይላል እዛ ክፍሉ ላይ ኢሳይያስ 30 ላይ። እና እናንተ እምቢ ብላችሁ ሄዳችሁ ይላል። አንብብላችሁ ማለት ፍርሃት እኮ ገጥሟቸው ነው፣ የሚያሳስብ ነገር ገጥሟቸው። ኢሳይያስ 30 ላንብበው። እኔም በጣም ብዙ ጊዜ የጠቀመኝ ክፍል ነው ይሄ። ኢሳይያስ 30 መጀመሪያው ላይ ያለው ሐሳብ እንደውም በጣም ይሄንን clear ያደርጋል። ቁጥር 1 ለአመፀኞች ልጆች ወዮላቸው ይላል እግዚአብሔር፣ ከእኔ ዘንድ ያልሆነን ምክር ይመክራሉ፣ ኃጢአትንም በኃጢአት ላይ ይጨምሩ ዘንድ ከመንፈሴ ዘንድ ያልሆነውን ቃል ኪዳን ያደርጋሉ። ከአፌም ነገርን ሳይጠይቁ በፈርዖን ኃይል ይጸኑ ዘንድ በግብፅም ጥላ ይታመኑ ዘንድ ወደ ግብፅ እንዲወርዱ ይሄዳሉ። ስለዚህ የፈርዖን ኃይል እፍረት፣ በግብፅም ጥላ መታመን ስድብ ይሆንባችኋል። አለቆች ምንም በጣኔዎስ ቢሆኑ፣ ልክ እንደ ዛሬው ዘመን ለ peace talk እንደሚሄዱት አለቆች ማለት ነው። አለቆች ምንም በጣኔዎስ ቢሆኑ፣ መልእክተኞችም ምንም ወደ ሐኔስ ቢደርሱ፣ ሁላቸው ይጠቅሟችሁ ዘንድ ስለማይችሉ እፍረትና ስድብ እንጂ ረድኤትና ረብ ስለማይሆኑ ሕዝብ ያፍራሉ ይልና ወደ ቁጥር 15 ስንሄድ የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። ከዛ ምን ይላል? እናንተም እምቢ አላችሁ፣ ነገር ግን በፈረስ ላይ ተቀምጠን እንሸሻለን እንጂ እንዲህ አይሆንም አላችሁ። ስለዚህ ትሸሻላችሁ፣ ደግሞም በፈጣን ፈረስ ላይ እንቀመጣለን አላችሁ። ስለዚህም የሚያሳድዷችሁ ፈጣኖች ይሆናሉ። ከአንድ ሰው ዛቻ የተነሳ 1000 ሰዎች ይሸሻሉ። እናንተም በተራራ ራስ ላይ እንዳለ ምሰሶ በኮረብታም ላይ እንዳለ ምልክት ሆናችሁ እስክትቀሩ ድረስ ከአምስት ሰዎች ዛቻ የተነሳ ትሸሻላችሁ። እግዚአብሔርም የፍርድ አምላክ ነውና፣ ስለዚህ እግዚአብሔር ይራራላችሁ ዘንድ ይታገሳል፣ ይምራችሁም ዘንድ ከፍ ከፍ ይላል። እርሱን በመተማመን የሚጠባበቁ ሁሉ ብፁዓን ናቸው ይላል። ስለዚህ ምንድን ነው? ከጌታ መመሪያን እየጠየቀ በእግዚአብሔር ማረፍ። ስለዚህ ልድገመው ነገሩን፣ በጽሞና ማዳመጥ ማንን? ጌታን ራሱ። ሌላ በአንዳች ነገር አለመጨነቅ፣ የሚያሳስብ ውስጣችን ማረፍ አለበት። እርግጥ ሰላም መኖር አለበት። ሌላ ጌታን ማምለክ፣ የጌታን ታላቅነት ጌትነት ማምለክ። ትላንት አንዲት ሕፃን ልጅ የ10 ዓመት ልጅ ትሆናለች፣ ለጌትነቱ የሚለውን መዝሙር እየዘመረች አየኋት እና ሳያት በጣም እጇን ሁሉ እያለ ጌት እቺ ልጅ አሁን በቃ ገብቷታል እኮ እያልኩ ጌታን ነው እያመለከች ያለችው። በቃ እንዲህ እያለች በቃ ወደር የለውም ከልቧ ነው የምታመልከው። ምክንያቱም ጌታን ለማምለክ ጠቢብ ምናምኑ አይጠይቅም። መንፈስ ቅዱስ አይደለም የሚሰጠው። ምስጋናን ከማን ገና ከሚጠቡ አፍ የሚያደርግ እግዚአብሔር ስለሆነ እግዚአብሔርን ማምለክ ማመስገን፣ በሁሉ ማመስገን ይጠቅመናል። ከዛ በእርሱ ማረፍ፣ የእሱን መመሪያ መጠበቅ፣ ይሄን ማድረግ እንዳለብኝ ገባኝ። ሁለተኛ ማድረግ የሚገባኝ ነገር ቃሎቼ በእናንተ ቢኖሩ፣ በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ለምኑ ስለሚል የእግዚአብሔር ቃል በእኔ ውስጥ እንዲኖር ማድረግ ያለብኝ ነገር እንዳለ ገባኝ። ለምሳሌ ትእዛዛቶቹንና የተስፋ ቃሎቹን እየነቀስኩ እያወጣሁ ምን ማድረግ እንዳለብኝ ትናንትም ተናግሬያለሁ። Memorize ማድረግ እንዳለብኝ፣ Memorize already memorize ያረኳቸው ጥሩ ስላሉ ደግሞ ሌላ ገና ብዙ አሉ። Memorize ማድረግ፣ ምክንያቱም ቃሎቼ በእናንተ ቢኖሩ ስለሚል። እኔ በግሌ በፊት ድሮ ሮሜ 6ን memorize አደረግኩኝ እና ሙሉውን ሳይሆን የተወሰኑትን ክፍሎች memorize አደረግኩና ማታ ተኝቼ እንቅልፍ ካልወሰደኝ ሮሜ 6ን ራሴን እሰብከዋለሁ ተኝቼ ማለት ነው። እና እንዴት እንደሚባርከኝ ልነግራችሁ አልችልም። ቃሉን ነው የማስበው፣ አሰላስላለሁ። አሁን ቅድም የጠቀስነው ቃል ለምሳሌ በነገር ሁሉ ራሳችሁ እንደዚህ ብትነግሩት ጥሩ ወርቅ ለራስሽ፣ በነገር ሁሉ በጸሎት እና በምልጃ ቆም ብሎ ማሰብ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች ነገር አትጨነቁ ብለሽ አሁን ብትነግሪው ራስሽን እና ይሄን ቀስ ብለሽ ብታስቢው ያስጨነቀሽ ነገር ይቀጥላል? አይቀጥልም እኮ። ምክንያቱም የምናደርገው ነገር አለ ስለሚል ቃልህ ብለን እንቀጥላለን። ጌታ ሆይ ይሄ ነገር አሳስቦኛል፣ ግን ከሱ በፊት አንተን ማመስገን እፈልጋለሁ። አንተ ጸሎት የምትሰማ አምላክ ስለሆንክ እስከ ዛሬ ድረስ ይሄንና ያንን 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 ያደረግክ ጌታ አምላክ መሆንህን አባት መሆንህን ከዛ አያቆምም፣ እንቀጥላለን። ጨርሰን ጸሎቱ ሲያልቅ ጭንቀቱ የለም። ልክ እንደ መዝሙረ ዳዊት ላይ ሲጀምር ምን ነው ተውከኝ ምናምን ይልና ከዛ በኋላ እግዚአብሔር በዙፋኑ ላይ ነው ብሎ ይጨርሳል አይደል? ልክ እንደዛ እኛም እንደዛ ሆነን እንጨርሳለን። ስለዚህ memorize ማድረግ ያስፈልገናል። ቢያንስ አንድ ትእዛዝ እና አንድ የተስፋ ቃል በሳምንት memorize የምናደርግ ምን ይመስላችኋል? በጣም ጥሩ ነው። ትንሽ ይቺ index card ላይ ድሮ እኔ ገና ጌታን ገና ወንጌል በገባኝ ጊዜ index card ላይ ታክሲ ነዳ ነበር እና ታክሲ ስነዳ ጻፍኩኝ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ምናምን የሚለውን አንደኛ ጴጥሮስ ምዕራፍ 5 index card ላይ አዘጋጅቼ ለወላጅ አባቴ እንካ ይህንን memorize አድርገህ እየሰጠሁት እና ከዛ እሱ ደግሞ ስራዬ ለአመታት የሚጠቅሰው ክፍል ነው። ለአመታት በጊዜው ከፍ እንዲያደርጋችሁ ይላል ሁሌ እና ትዝ ይለኛል ያችን index card የሰጠሁት። እኔ ግን የሰጠሁት ያችን index card ታክሲ ውስጥ ብዙ ጊዜ ቆይታ ቆይታ ነው የሰጠሁት እኔ ጋር ገብቶ ማለት ነው። ስለዚህ memorize ትእዛዝ፣ ጌታ የሰጠው ትእዛዝ memorize ተስፋ ቃል፣ ይሄ ሌላ ያስቸገረን ሐሳብ ምናምን በሙሉ ብን ብሎ ሲጠፋ እናገኘዋለን። ምክንያቱም የእግዚአብሔር ቃል powerful ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ስሜትን ሐሳብን ይመረምራል፣ መንፈስንና ነፍስን እስኪለይ ድረስ ይወጋል። ሰራተኛ ነው የእግዚአብሔር ቃል። ስለዚህ memorize ማድረግ እንዳለብኝ አሰብኩ። ለምን ጌታም ብሏል፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ለምኑ ይሆንላችሁም። ከዛ መጨረሻ ማድረግ ያለብኝ ነገር ይሄ ለምኑ የሚለውን ነው። በእርሱ እየኖርኩ ቃሎቹም በእኔ እየኖሩ ባለበት ቁመና ውስጥ ሆኜ መለመን ማንኛውንም ጉዳይ። ለምን በእርሱ ሆኜ ከሆነ በራሴ እየታመንኩ አይደለም፣ በእርሱ ላይ ነው። ከእርሱ ጋር ባለኝ relationship already ውስጤ ተቃኝተዋል። እኔ የኔ ከኔ ምናምን የሚባል ነገር የለም። ሁሉ እርሱ ከእርሱ በእርሱ ጋር ነኝ ያለሁት። ስለዚህ በጣም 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 key የሆነ ነገር ነው። ትልቅ ትልቅ transformation ተካሂዷል ማለት ነው በሕይወታችን። ምንም ነገር ከኛ አይጀምርም ማለት ነው። ምንም ለኛ አይደለም፣ ምንም በእኛ አይደለም። ስለዚህ ይሄንን መጀመሪያ አጠናክሬ ከዚያ በኋላ ደግሞ ቃሎቹን በእኔ ውስጥ እያኖርኩ በዛ በቃሉ inspired እየሆንኩ በቃሉ ውስጤ ታንጾ ውስጤ መንፈሴ በመንፈስ ቅዱስ እየተቀጣጠለ በቃሉ የሚገኝ መቀጣጠል ማለት ነው። በቃሉ የሚገኝ ደስታ ውስጤን ሞልቶት እግዚአብሔር ቃል እኮ ተገኘ ብሎ ምን ነው የሚፈጥርላቸው? ምንድን ነው? ትልቅ ደስታ ነው። ትልቅ ደስታ ይፈጥራል። ያ በቃሉ ደስታ ውስጥ ሆኜ አሁን ስለምንድን ነው ለምኑ የሚለውን ካያችሁት በጣም የሚገርም ነው። የምትወዱት what you wish ለምኑ የምትወዱት። ምክንያቱም ከእሱ ጋር ስለተቃኘን ቃሉም እኛን ስለቃኘ የምንወደው ነገር ራሱ አሁን ማን የሚወደው ነው? እሱ የሚወደው ነገር ነው የምንወደው። ለምኑ ይሆናል። ስለዚህ ይህንን ማድረግ እንዳለብኝ ገባኝ። እንጸልይ። እግዚአብሔር አባታችን አሁንም በክርስቶስ ስላደረግከን አንተ ስለጠራህን ጌታ ሆይ እያንዳንዳችን ወደ ገዛ መንገዳችን ጌታ ሆይ አዘንብለን የጠፋን ነበር። አሁን ግን ወደ ነፍሳችን እረኛና ጠባቂ ተመልሰናል፣ መልሰህናል። ደግሞ በክርስቶስ ውስጥ አድርገህናል። እርሱንም ለእኛ ከአንተ ዘንድ የሆነ ጽድቅ፣ ቤዛነት፣ ቅድስና፣ ጥበብ አድርገህልናል። በእርሱም የሆነው ከአንተ ዘንድ ነው። እግዚአብሔር አምላካችን ሆይ እናመሰግናለን። አቤቱ ጌታ ሆይ እነሆ በዚህ እውነት ልባችን ጌታ ሆይ እንዲበረታታ ጌታ ሆይ በዚህ እውነት ጌታ ሆይ በዚህ በፊታችን ባለው ሳምንት ውስጣችን ጌታ ሆይ ከፊት ይልቅ ጌታ ሆይ በዚህ እውነት እንዲታነጽ እግዚአብሔር አምላካችን ሆይ ደግሞ የሚያሳስበን ነገር ሁሉ ጌታ ሆይ በዚህ በፊታችን ባለው ሳምንት ከላያችን ላይ ጌታ ሆይ ቆሻሻ ነገር በንጹህ ውሃ ስንታጠብ ከላያችን እንደሚወገድ እግዚአብሔር አምላካችን ሆይ ከላያችን እንዲወገድ በአንተ እንድናርፍ በአንተ ሰላም እንድንሞላ አቤቱ ጌታ ሆይ አንተን እንድናመልክህ ማምለክ ያቆምን ጌታ ሆይ አምልኮን እንደገና እንድንጀምር እግዚአብሔር አምላካችን ሆይ በአምልኮ ውስጥ ያለው ነፃነት ድል ጌታ ሆይ በሕይወታችን ተግባራዊ እንዲሆን ደግሞ ጌታ ሆይ ራሳችን እንድናስለምድ ቃልህን ማስታወስ ቃልህን በልቤ ሰወርኩ አንተን እንዳልበድል ተብሎ እንደተጻፈ ጌታ ሆይ ቃልህን በልባችን መሰወር ራሳችን እንድናስለምድ ትእዛዛትህን ጌታ ሆይ የሰጠኸውን የተስፋ ቃል በውስጣችን እንድንሰውር እና ጌታ ሆይ ይህ በዚህ ቁመና ውስጥ ሆነን በፊትህ በእምነት እንድንለምን ያንተንም ክንድ እንድናይ እግዚአብሔር አምላካችን ሆይ ቃልህ የታመነ መሆኑን በግል ሕይወታችን እንድናረጋግጥ እግዚአብሔር አምላካችን ሆይ በውስጣችን የምትኖር የምትሰራ ፈቃድን የምትፈጽም አንተ መሆንህን ጌታ ሆይ በሕይወታችን ፈጽመን እንድናረጋግጥ እንድትረዳን በኢየሱስ ክርስቶስ ስም እንለምንሃለን።
አሜን። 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 አሜን።
አሜን። ትንሽ